አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ዘመዶቼ ሁላችሁም እንደምንቆያችሁ ሁሉን የሚችል አምላክ ይህንን ቅዱስ ወንጌል የሚያስረዳን ለሕይወታችን ጥቅም እንዲሰጥ አድርጎ የሚያስተምረን ክብር ምስጋና ይገባዋል። እንግዲህ ባለፈው የዮሐንስ ወንጌል ምዕራፍ 16 እስከ ቁጥር 8 ተምረን እስከ ቁጥር 7 ተምረን የቆምነው ጌታችንን የሚወዱ ሰዎችን በመግደል እግዚአብሔርን የሚያገለግሉ የሚመስላቸው ሰዎች እንደሚመጡ ይህን አስቀድሞ እንድናውቅ ጌታ ደግሞ ወደ ሰማይ እንደሚሄድና ደቀ መዛሙርቱ የት ትሄዳለህ እንደማይሉት ግን እሱ ከሄደ በኋላ መንፈስ ቅዱስ እንደሚመጣና እንደሚያበረታቸው ነግሯቸው ሳለን የቆምነው ቁጥር 6 ጀምሮ ዮሐንስ ወንጌል 16:6 ያለውን እንመለከታለን። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እንግዲህ በእግዚአብሔር ፕሮግራም አብ ልጁን ልኳል። ልጁ ግብረ ተልእኮውን እስከ መስቀል ሞት ከፈጸመ በኋላ ከሱ ዕርገት በኋላ መንፈስ ቅዱስ ይመጣል። እንግዲህ በእኛ የመዳን ስራ አብ፣ ወልድ፣ ኢየሱስ ክርስቶስ እንዲሁም መንፈስ ቅዱስ ተባባሪዎች መሆናቸውን ያስረዳል። ስለዚህ የእግዚአብሔር ፕሮግራም ልጁን መላክ ነው። ልጁ ደግሞ ተልእኮ ከጨረሰ በኋላ መንፈስ ቅዱስ መውረድ ነው። ስለዚህ መንፈስ ቅዱስ እንዲወርድ ክርስቶስ ተልእኮውን መፈጸም ስለነበረበት እሱ ቢሄድና መንፈስ ቅዱስ ቢመጣ ይሻላችኋል ይላቸዋል። ምክንያቱም መንፈስ ቅዱስ ሲመጣ ብዙ ነገሮችን ሰዎች በተለይ ደግሞ ደቀ መዛሙርቱ ያመኑ ሰዎች እንደሚቀበሉ እያብራራ ያስረዳቸዋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። የእግዚአብሔር ፕሮግራም መከናወን አለበት። ክርስቶስ ካልሄድኩ ያለው ባለፈውም እንደተማርነው እኔ ካልሞትኩና የቤዛነት ስራዬን ካልሰራው ማለት ነው። ለክርስቶስ መሄድ ማለት ወደ መስቀል ሞት መሄድና በኃጢአታችን የነበረውን ዕዳ በሱ መሄድ በሱ መሞት መከፈል አለበት። ስለዚህ እኔ ዋጋ ከከፈልኩ በኋላ የመንፈሱ ወደ እናንተ ይመጣል ነው። ኃጢአታችሁ ስለሚታጠብ በክርስቶስ ደም ወደ እናንተ መጥቶ መስራት ይጀምራል ማለት ነው። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። መንፈስ ቅዱስ ልክ አካል ያለው እንዲሁ እግዚአብሔር የሆነ ከአብና ከወልድ ጋር እኩል ስልጣን ያለው ግን በሶስትነት በአንድነት የሚመለክ አምላክ ነው። እሱ ሲመጣ እንዲሁ ስለ ጽድቅና ስለ ፍርድ ዓለምንም እንዲሁ ይወቅሳል። ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ፣ ስለ ሶስት ሶስት ነገሮች ዓለምን ያስረዳል። ኃጢአት ምን እንደሆነ እያስረዳ ንስሐ እንዲገቡ ያደርጋል። ጽድቅ ምን እንደሆነ ያብራራል። ፍርድም እንዴት እንደሆነ ያብራራል ማለት ነው። እንግዲህ እነዚህ ሶስት ነገሮች ዝቅ ብለን እንመለከታቸዋለን። ቁጥር 10 ዮሐንስ ወንጌል 16:10 ላይ ነን። ስለ ኃጢአት በእኔ ስለማያምኑ ነው። መንፈስ ቅዱስ ሰዎችን የሚወቅሳቸው ኃጢአተኞች መሆናቸውን እየነገረ የሚወቅሳቸው በኢየሱስ ክርስቶስ ስለማያምኑ ነው። በኢየሱስ ክርስቶስ አለማመን እግዚአብሔር ወይም አምላክ ያለው ሰው አያደርግም። ኢየሱስ ክርስቶስን የማያምን በፍጹም አምላክ የለውም። እንዴትም ብሎ አምላካዊ አምልኮ እንዳለው ሊያስረዳ ቢሞክርም እንዲያየው እንዲተገለጸልኝ ቢልም ክርስቶስን ግን የካደ ሰው አምላክ የለውም። ወልድ የሌለው አብ የለውም። የይሁዲ እምነትን በሉት ከዛ በኋላ የመጡ እምነቶችን ቢሆን ቀደም ብሎ የነበሩትን እምነቶች ቢሆኑ አጠቃላይ አምላክ እውነት የሆነ አምላክ አንድ አለ። እሱም አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔር ነው። ከዚህ ውጭ ሌላ አምላክ የለም። ሌላ ሀሳባዊ አምላክ የሰው አእምሮ የሰው ምናብ የፈጠረው አምላክ ሊኖር ይችላል። ግን ሰውን የፈጠረ አምላክ ግን አብ፣ ወልድ፣ መንፈስ ቅዱስ ነው። ስለዚህ አብ ልጁን ወደ ዓለም ልኳል። ልጁ ስለ አባቱ መስክሯል። ልጁን ያልተቀበለ አብን አይቀበልም። ስለዚህ ኢየሱስ ክርስቶስን ያላመነ ሰው ኃጢአተኛ ይሆናል። አንደኛ የእግዚአብሔርን ጽድቅ ይቃወማል። እግዚአብሔር ለዓለም የላከውን ልጁን በመቃወም ምክንያት ኃጢአት ይሰራል። ሁለተኛ ክርስቶስን ካላመነ ከኃጢአት ነፃ ይወጣል። የክርስቶስ ደም ነው ከሰዎች ኃጢአት ዕዳ ነፃ የሚያወጣቸው። ስለዚህ ይሄ ሰው ክርስቶስን ስላላመነ ኃጢአተኛ ስለሆነ ወደ አምላክ የሚደርስበት አቅም የለውም። ኢየሱስ ክርስቶስ የኃጢአት ስርየት ሆኖ መስቀል ላይ በመሰቀሉ ምክንያት ኃጢአቱና በደሉ ዕዳው እንዳይከፈል አለማመኑ እንቅፋት ይሆንበታል። ስለዚህ ኃጢአተኛ ሆኖ ይቀራል እና ክርስቶስን የማያምን ሰው ጳውሎስ የማይወደው ሰው ኢየሱስ ክርስቶስን የማይወድ የተረገመ ነው ስለሚል እርግማን ተሸክሞ ይቀጥላል። የአባቱን እርግማን የአዳምን እርግማን ተቀብሎ ተሸክሞ ይቀጥላል። ስለዚህ በእግዚአብሔር ፊት የሚቆምበት ምንም አይነት ደምግባት አይኖረውም። በሩ የተዘጋበት በውጭ የቆመ ሰው ነው። ስለዚህ መንፈስ ቅዱስ ኢየሱስን የማያምን ሰውን እየወቀሰ ወደ እምነትና ወደ ንስሐ እንዲመጣ ያስተምራል ነው የሚለው። ስለ ኃጢአት ሲል በእኔ ስለማያምኑ ነው ማለት በክርስቶስ አለማመን ትልቅ ኃጢአት ስለሆነ ይህንን እየወቀሰ ሰዎች ቶሎ ቶሎ ብለው ጊዜ ሳያልፍባቸው አምነው እንዲድኑ እየወቀሰ ያስተምራል መንፈስ ቅዱስ። ስለ ጽድቅ ደግሞ ምንድን ነው ጽድቅ የሚባለው? ወደ አብ ስለሚሄድ ነው። ስለ ጽድቅ አይሁድ ብዙ የአይሁድ ሰዎች በሙሴ ሕግ እንደሚጸድቁ የሚያምኑ ናቸው። የራሳቸውን የስራ ጥረት እንደሚያጸድቃቸው የሚያምኑ ናቸው። ስለዚህም ክርስቶስን ፈርዶበታል። ኃጢአተኛ ነው፣ ከእግዚአብሔር ጋር ራሱን አስተካክሏል ብለው ፈርዶበታል። ስለዚህ እነሱ ጽድቅ የሚሉት በሙሴ ሕግ መሰረት መመራት፣ ሰንበትንና ጥቃቅን ሕጎችን የጠበቁ መኖር ነው። ግን ጽድቅ ክርስቶስን ማመን መሆኑን መንፈስ ቅዱስ ያስረዳል። ምክንያቱም እነሱ ክርስቶስ ከአብ ዘንድ አልመጣም ከራሱ ነው የመጣው ብለው ተቃውሞት ነበር። ግን እሱ ወደ አብ በመሄዱ ምክንያት በትክክልም የእግዚአብሔር ጽድቅ ክርስቶስ እንደሆነ፣ በክርስቶስ የዘላለም ሕይወት እንደተሰጠ፣ የሰዎች ዕዳና በደል በክርስቶስ ደም እንደታጠበ፣ ያለ ኢየሱስ ክርስቶስ ጽድቅ እንደሌለ ወደ አብ በመሄዱ ወይም ደግሞ በመሞቱ ምክንያት ተመስክሯል። ክርስቶስ ስለሞተ ጻድቃን ሆነናል። በክርስቶስ መስቀል ላይ የቤዛነቱ ስራ በደላችን ታጥቧል፣ እንደ ቸርነቱ ተቀብሎናል ማለት ነው። ኃጢአታችንም በደሙ በከበረ ደሙ በወርቀ ደሙ አጥቦልናል። ስለዚህ ጻድቃን ወይም ትክክለኞች ተብለናል። ትክክለኝነት ነው ጽድቅ ማለት፣ ትክክለኞች ተብለናል። እና በዛ ጽድቅ መመላለስ በዛ ጽድቅ የመኖር ደግሞ አቅም እንዲኖረን መንፈስ ቅዱስ ያግዘናል። ስለዚህ በክርስቶስ የሚያምን ሰው ጻድቅ ሆኖ ወይም እንደተጸደቀ ተክል ሆኖ መንፈስ ቅዱስ እያሳደገው ለፍሬ ይደርሳል ማለት ነው። ይሄንን መንፈስ ቅዱስ ያስረዳል። ወደ አብ የሄደው ክርስቶስ የተሰቀለው ወደ ሞትና ወደ ትንሣኤ የሄደው ሰዎች ጽድቅ ነው። ይህንን እያስረዳ ጽድቅ በሕግና በወግ ሳይሆን በክርስቶስ ሞትና ትንሣኤ መሆኑን ያስረዳል ማለት ነው። ከዚህ በኋላ አታዩኝም በስጋ መንፈስ ቅዱስ ከመጣ በኋላ ኢየሱስ በስጋ ቁመት አሁን ባለው ሁኔታ እንደማያዩት ግን እሱም በማመናቸው ጽድቅ እንደሚከተላቸው ይነግራቸዋል። ስለ ፍርድም የዚህ ዓለም ገዥ እንደተፈረደበት ነው። ፍርድ ትክክለኛ ፍርድ ነው ብለው የሚያስቡት የነበሩት አይሁድ የሮማውያን ፍርድ ነበር። ጌታችንን እንደ ወንጀለኛ ቆጥረው የእግዚአብሔር አብ ልጅ ነኝ ብሎ ራሱን ከእግዚአብሔር ጋር ትክክል አድርጓል ብለው ሰቅለውታል። በዋናነት የሰቀለው የዚህ ዓለም ገዢ ነው። ምክንያቱም የዚህ ዓለም ገዢ በክርስቶስ መገለጥ ተጋልጧል። እሱ ክርስቶስ ብርሃን ሆኖ መጥቷል። ኃጢአተኛው ግብዙ ዓለም ተገልጧል። ግብዙ ሃይማኖት፣ ግብዙ ባዶነት፣ ማንነት፣ አስመሳይነት፣ ነጋዴው ሁሉ ተገልጧል በክርስቶስ መምጣት። ስለዚህ ክርስቶስ ብርሃን ሆኖ ጨለማውን ስለገለጠ በጨለማው የሚሰራው መንፈስና አሰራሩ አጠቃላይ ይህን ብርሃን ማጥፋት ፈልጓል። ስለዚህ ወንጀለኛ ነው፣ የአብ ልጅ ነኝ ብሎ ራሱን ከእግዚአብሔር ጋር አስተካክሏል ብለው ፈርዶበት ሰቅለውታል። እና በሰቀለና በፈረደበት ጊዜ በነ ጲላጦስ በኩል ሰይጣን ክርስቶስን ድል እንዳደረገው አድርጎ አስቦ ነበር። ነገር ግን ክርስቶስ በመሰቀሉና ሞትን ድል በማድረጉ የዚህን ዓለም ገዢ ፈርዶበታል። ምክንያቱም ክርስቶስ ጻድቅና ኃጢአት ያልነበረበት ነበር። በሐሰት ነው የከሰሱት። ስለዚህ በሞት ላይ ስልጣን ያለው ሰይጣን በዚህ ሰዓት በእግዚአብሔር ፍርድ በእግዚአብሔር ፊት በድሏል። በሞት ላይ ስልጣን ነበረው። ኃጢአተኞች ቢሞቱ ትክክል ነው። ሰይጣን ኃጢአተኞችን ቢወስዳቸው ቢበላቸው ትክክል ነው። ቢገላቸው ትክክል ነው። ጻድቁን ግን በሐሰት መግደል ግን በፍርድ ላይ ኃጢአት መስራት መሆኑን እግዚአብሔር አየ፣ ተመለከተ። ክርስቶስን ሰቀለው። ክርስቶስ እንዲሰቀል ያው ዲያብሎስ ሕዝቡን አነሳሳ። ኃጢአት የሌለበት ተሰቀለ። በዚህም በሞት ላይ ስልጣን ያለው አለቃ ስልጣኑ ተቀማ፣ ፍርዱ ተዛባ ማለት ነው። እግዚአብሔር በትክክል ስላልፈረደ ጻድቁን እንደ ወንጀለኛ ስለሰቀለ ስልጣኑን ቀምቶታል። ስለዚህ የክርስቶስ ሞት የዲያብሎስ ስልጣን እንዲቀማ፣ የዲያብሎስ መብቱ እንዲወሰድ እና ጎንበስ ብሎ እንዲቀር፣ ክርስቶስ ከሞት ሲነሳ በሞት ላይ ስልጣን ያለው ሁሉ ፈርሶ ስራው ቀርቷል። ለዚህ ነው ዮሐንስ በመልእክቱ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ ያለው። ስለዚህ ይህንን የሚያስረዳ መንፈስ ቅዱስ ይመጣል ማለት ነው። ስለዚህ መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ እንዲሁ ዓለምን ያስረዳል ማለት ነው። የምነግራችሁ ገና ብዙ አለ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እንግዲህ ሁሉን ነገር በአንዴ አልነገራቸውም ክርስቶስ። አንደኛ አቅማቸውን፣ ሁለተኛ ጊዜያቸውን፣ ሶስተኛ መንፈስ ቅዱስ በውስጣቸው አድሮ የመንፈስ ኃይል ሲቀበሉ ድረስ የማይሰማቸው ነገሮች ነበሩ እና ሁሉን ነገር በአንዴ አናቅም። ሁሉን ነገርም በአንዴ አላወቅንም። ገና ያላወቅነው በጣም ብዙ ነገር አለ። ልንሸከመው ያልቻልናቸውን ብዙ ነገሮች እግዚአብሔር አልነገረንም፣ ፊቱንም አላሳየንም። ለምንድን ነው? አቅማችን ስለማይፈቅድ ነው። እሱን ለማየት ገና ነን። ልክ እንደዚሁ ማለት ነው። ሐዋርያትም ወደፊት ግን መንፈስ ቅዱስ ያን ነገር በግልጽ እንደሚነግራቸው ይነግራቸዋል። እኛም ልክ እንደዚሁ በመንፈሳዊ ሕይወታችን ውስጥ መንፈስ ቅዱስ በሕይወታችን የሚያስተምረና የሚያስረዳ ነገር በሂደት ብዙ ነገር አለ። ዛሬ ያልገባን ነገር እውነት አይደለም ማለት አይደለም። ዛሬ ጥያቄ የሆነብን ነገር ጥያቄ ሆኖ የሚቀር አይደለም። መንፈስ ቅዱስ ልንሸከመው በምንችለው ጊዜ ሁሉን እንደሚያስረዳን በዚህ ቃል ልትረዱ ይገባል። መንፈስ ቅዱስ የእውነት መንፈስ ነው። ምክንያቱም ክርስቶስ እውነት ነው፣ አብ እውነት ነው። ስለዚህ የእውነት መንፈስ ነው። ሐሰተኛ መናፍስት አሉ፣ የሚያታልሉ የሚያስቱ ቅዱሳን መናፍስት የሚመስሉ መናፍስት አሉ። ግን ይሄኛው የእውነት መንፈስ ነው፣ ጰራቅሊጦስ መንፈስ ቅዱስ። ስለዚህ የእውነት መንፈስ በመጣ ጊዜ እናንተንም ወደ እውነት ይመራቸዋል። ወደ ክርስቶስ ሰዎችን ይመራል። ወደ ክርስቶስ የሚመራ መንፈስ ሁሉ የእውነት መንፈስ ነው። ከክርስቶስ መንገድ የሚቆርጥ የክርስቶስን መንገድ የሚዘጋ ደግሞ የዚህ ዓለም የጨለማው ገዢ መንፈስ ነው። እንዴትም መልኩን ይቀያየር፣ የሃይማኖትም ካባ ይልበስ፣ በግልጽም ተቃዋሚ ሆኖ ይምጣ፣ ወደ ክርስቶስ እንዳንደርስ እንቅፋት የሚያመጣ ሁሉ መንፈስ ከዚህ ዓለም መሆኑን ማወቅ አለብን። መንፈስ ቅዱስ የሚሰራበት አገልግሎት ግን ሰውን ወደ ክርስቶስ ነው የሚመራው። ስለዚህ ወደ ክርስቶስ ይመራቸዋል፣ ወደ እውነት ይመራቸዋል። የሚሰማው ሁሉ ይናገራል እንጂ ከራሱ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም። የሚመጣውንም ይነግራቸዋል። መንፈስ ቅዱስ የአብን ሐሳብ፣ አብ የሥላሴ ልብ ነው። ስለዚህ አብ ያሰበውን ይናገራል እንጂ ዝም ብሎ ከራሱ አቅንቶ በራሱ ፈቃድ ከአብና ከወልድ በተለየ ፈቃድ የሚናገር አይደለም ነው የሚለን። ነገር ግን የእግዚአብሔርን ሐሳብ ያስረዳችኋል፣ የሚመጣውን የሚነግራችኋል ነው የሚለው። መንፈስ ቅዱስ የአብ የወልድ ሕይወት ነው፣ እስትንፋስ ነው። ኢየሱስ ደግሞ ወልድ ደግሞ የአብ የመንፈስ ቅዱስ ቃል ነው። አብ ደግሞ የወልድና የመንፈስ ቅዱስ ልብ ነው። ስለዚህ ከልብ የሚሰማውን ይናገራል ማለት ነው። ከራሱ አይናገርም፣ የሚሰማውን ይናገራል ማለት። ስለዚህ እሱ ክርስቶስ ከሄደ በኋላ መንፈስ ቅዱስ ወደፊት የሚመጣውን ጭምር ሳይቀር ይነግራችኋል ነው የሚለው። ትንቢት ማለት ነው። የሚሰማውን ይነግራችኋል፣ ደግሞም የሚመጣውን ይነግራችኋል። መጪውን ዘመን መጪውን ጊዜ በትንቢት እንድንረዳ ያደርገናል ማለት ነው። እንግዲህ ይሄ በነ ዮሐንስ በነ ጳውሎስ ተመልክተነዋል። መጪውን ዘመን ሲተነብዩ አይተናቸዋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ያው አንድ ነው። አብ ወልድ መንፈስ ቅዱስ ፈቃዳቸው አንድ ነው። ስለዚህ ያከብረኛል፣ ልጁን ወልድን ያከብራል መንፈስ ቅዱስ። ስለዚህ ወልድ ያልነገራቸውን እንዲሁ መንፈስ ቅዱስ ይነግራቸዋል ማለት ነው። ለአብ ያለው ሁሉ የኔ ነው፣ ስለዚህም ለእኔ ካለኝ ወስዶ ይነግራችኋል። ያው አብ ያለው ስልጣን፣ አብ ያለው ክብር፣ አብ ያለው መብት፣ አብ ያለው እግዚአብሔርነት የክርስቶስም የወልድም ነው። ስለዚህ ከዛ ላይ ወስዶ ምን ነገር የሚገባውን ለእናንተ ያሳውቃችኋል ነው። ስለዚህ መንፈስ ቅዱስን አገልግሎት ነው የሚያስረዳው። መንፈስ ቅዱስ እንግዲህ በጣም ትልቅ አገልግሎት ነው የሚሰጠው። ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይናገራል፣ ስለ ፍርድ ያብራራል፣ የነገውን ሁኔታ ያስረዳል። ከአብ ወስዶ ከክርስቶስ ወስዶ ይነግረናል። የሚነግረን ደግሞ ክርስቶስን በሚያከብር ሁኔታ ነው። ስለ እውነት ይናገራል፣ ወደ እውነት ይመራል። እንግዲህ ይሄ ጰራቅሊጦስ ሲሆን የእውነት መንፈስ ተብሎ የሚጠራው መንፈስ ቅዱስ አምላካችን ነው። ክብር ይገባዋል። የሰማነውን በልቦናችን ይጻፍልን፣ ይቆየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት